ዛሬ ጀምሮ ለዘለዓለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን ብትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱትን ግን አመፃን ከሚሰሩ ጋር እግዚአብሔር ይወስዳቸዋል። ሰላምም በእስራኤል ላይ ይሁን ይላል። ድምፅ አይሰማም። ድምፅ አይሰማም። አሁን ጻፉልኝ። ድምፅ ልክ አይደለም የሚል ሳቢ፣ ጌታ ይባርክሽ። አሁን ከተስተካከለ የኔ ድምፅ የሚሰማችሁ ከሆነ comment ላይ ጻፉልኝ። ጌታ ይባርካችሁ። በቀጥታ ወደ መልእክቴ እሄዳለሁ። አሁንም ልክ አይደለም። አሁን ልክ ነው። አሁን ልክ ነው። አሁን ልክ ነው። እሺ፣ ርዕሴ በእግዚአብሔር መታመን የሚል ነው። በእግዚአብሔር መታመን ነው የሚል ነው። እስቲ ሁላችንም እግዚአብሔር በቃሉ አማካይነት እንዲናገረን ባለንበት ስፍራ ሆነን በትህትና ዓይኖቻችንን ጨፍነን በእውነተኛ የጸሎት መንፈስ ሆነን እንጸልያለን። እግዚአብሔር እንዲረዳን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ደግሞም እንድንቀመጥ የረዳህን፣ ልቦናችንን ለቃል የከፈትህ፣ ዛሬም በቅዱሱ መንፈስ አማካይነት በሰጠን በዚህ ቃል አማካይነት ልባችንን የምታሳርፍ፣ ለሕይወት ዘመናችን ሁሉ መልካም ነገር ያለህ አምላካችን እግዚአብሔር ሆይ፣ ዙፋንህ ለዘላለም የተባረከ ይሁን። ማደሪያ ለዘላለም የተባረከ ይሁን። ሁላችንም በቃልህ ታዛ ዙሪያ ተሰብስበናል። እባክህን እግዚአብሔር አምላኬ ሆይ፣ ልብን የሚያሳርፍ መልእክት እንድትናገረን ሁለንተናችንን ላንተ አሳልፈን ሰጠንህ። በኢየሱስ ስም አሜን። ጌታን እጅግ አድርገን እናመሰግናለን። መዝሙረ ዳዊት ከ124 እስከ 134 ድረስ ያለው 15ቱ መዝሙር የማዕረግ መዝሙር በመባል ይታወቃል። የማዕረግ መዝሙር ከመዝሙሮች ሁሉ የተለየ መዝሙር ነው። ካህናቶች የሚዘምሩት መዝሙር ነው። በመቅደስ ውስጥ የሚዘመር መዝሙር ነው። ስለ እያንዳንዱ ግለሰብ የሚዘመር ሳይሆን እግዚአብሔር ለእስራኤል ካደረገው መልካም ነገር የተነሳ እንደ ሀገር የሀገርን ምስጋና የሚያውቁ፣ እግዚአብሔር ለሀገር ያደረገውን ነገር የሚያውቁ ሰዎች የሚዘምሩት ሀገራዊ የሆነ ዝማሬ ነው ማለት ነው። እንግዲህ የማዕረግ መዝሙር የሚለውን በስፋት የእግዚአብሔርን ቃል በምታጠኑበት ጊዜ ሰፊ መረዳት እንደምታገኙ በጣም እርግጠኛ ነኝ። ዛሬ ግን ጠቅለል ባለ መልኩ የማዕረግ መዝሙር የሚለው ሐሳብ ምን ማለት እንደሆነ በዚህ መልኩ ከተናገርኩ በኋላ የምናገርበትን ዋና ርዕሴን በደንብ እንድትይዙልኝ እፈልጋለሁ። በእግዚአብሔር ስለመታመን ነው የነገርኳችሁ። በእግዚአብሔር ስለመታመን ነው። በእግዚአብሔር ስለመታመን ነው። እግዚአብሔር በዚህ ክፍል ላይ የሚለው ምንድን ነው? በእግዚአብሔር የታመነ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ነው ይላል። በእግዚአብሔር የሚታመን ሰው እንደማይታወክና ለዘላለም እንደሚኖር እንደ ጽዮን ተራራ ነው ይላል። ብዙዎቻችን እንደምናውቀው አምላካችን እግዚአብሔር የተራራ አምላክ በመባል ይታወቃል። የተራራ አምላክ ተብሎ እግዚአብሔር ከተጠራ የሸለቆ አማልክቶችም አሉ ማለት ነው። የሸለቆ አምላክም አለ ማለት ነው። የጨለማ አምላክም አለ ማለት ነው። አምላካችን እግዚአብሔር የተራራ አምላክ ነው። የብርሃን አምላክ ነው። የከፍታ አምላክ ነው። ዙፋኑ በላይ በሰማያት ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር የተራራ አምላክ ስለሆነ እስራኤላውያን ለእግዚአብሔር መቅደስ ይሰሩ ዘንድ ያዘዘበት ስፍራ በጽዮን ተራራ ነው። ማደሪያው መቅደሱ ያረፈው በምንድን ነው? በጽዮን ተራራ ነው። በሞሪያም ተራራ በሚባለው አብርሃም ልጁን ይስሐቅን በሰዋበት በዚያ ስፍራ ላይ ነው እግዚአብሔር በሰለሞን አማካይነት መቅደሱ እንዲሰራ ያዘዘው። ስለዚህ መቅደሱ የሚገኘው በጽዮን ተራራ ላይ ነው። ለምሳሌ በኢትዮጵያ የጥንት ቤተክርስቲያኖችን ስትመለከቱ አብዛኛዎቹ ሲሰሩ ተራራ ላይ ነው። ለምንድን ነው ሲባል ያ ባህል የመጣው ከእስራኤል ነው። አምላካችን እግዚአብሔር የተራራ አምላክ ነው። እችን ቃል በ comment ላይ ጻፉልኝ። አምላካችን እግዚአብሔር የተራራ አምላክ ነው ብላችሁ ጻፉ የምትችሉ ሰዎች። እግዚአብሔር የተራራ አምላክ ነው። ስሙ ለዘላለም የተባረከ ይሁን። ስለ ኢየሩሳሌም ከተማ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ተራሮች በኢየሩሳሌም ዙሪያ እንደሆኑ ይላል። አንደኛ መቅደሱ በጽዮን ተራራ ላይ ነው ያለው። ሁለተኛው ደግሞ የዓለም እምብርት የሆነችው ኢየሩሳሌም በምትቆረቆርበት ጊዜ በተራሮች የተከበበች ነች። በተራራ በተከበበች ቦታ ላይ እግዚአብሔር የኢየሩሳሌም ከተማ እንዲመሰረት ሲያደርግ የራሱ የሆነ ምክንያት አለው። ዙፋኑ ለዘላለም የተባረከ ይሁን። በዙሪያው ተራራ አድርጎ ነው እግዚአብሔር የኢየሩሳሌምን ከተማ የቆረቆረው። ለምንድን ነው እንደሱ ያደረገው መሰላችሁ? በዙሪያው ያሉ ጠላቶች በሚነሱበት ጊዜ በአስቸኳይ ከፍታን እንዲቆጣጠሩ የኢየሩሳሌምን ሰሜኑን፣ የኢየሩሳሌምን ደቡቡን፣ የኢየሩሳሌምን ምዕራቡን፣ ምስራቁን ተራራ ነው ያደረገው እግዚአብሔር። ተራራ ነው ያደረገው። ለምንድን ነው ተራራ ያደረገው? ጠላቶቻቸውን ቶሎ ፈጥነው አይተው እንዲመቱ ነው እግዚአብሔር እንደሱ ያደረገው። ክብርና ግርማ ለታላቁ ለአምላካችን ለእግዚአብሔር ይሁን። ሲጀመር አምላካችን የተራራ አምላክ ነው። መቅደሱን በተራራ ላይ ነው ያሰራው። ከተማውንም እንኳን በተራራ የተከበበች ከተማ አድርጎ ነው ያሰራው። ይሄ ምልከታው ምንድን ነው ካላችሁኝ፣ እግዚአብሔር አምላካችን ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ እግዚአብሔር ከዛሬ ጀምሮ ለዘለዓለም ከኛ ጋራ በዙሪያችን አለ ነው መልእክቱ። የትም ስፍራ ሁኑ፣ ሸለቆ የዋጣችሁ፣ ጨለማ የዋጣችሁ፣ ወጥመድ የተጠመደባችሁ፣ ወጥመድ የያዛችሁ፣ በሞትና በሕይወት መካከል ያሉ በጠላት መንጋጋ ውስጥ የገባችሁ፣ አምላካችሁ እግዚአብሔር የተራራ አምላክ ስለሆነ ጠላታችሁ አያገኛችሁም። አምላካችሁ እግዚአብሔር የተራራ አምላክ ስለሆነ ካላችሁበት ፈጥኖ ያወጣችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ጌታ ነው። አንድ ቅርብ ጊዜ አንድ መልእክት በዩቱብ ላይ ሰማሁኝ። መልእክቱ እንደዚህ ነው የሚለው፦ ኢትዮጵያን አንኳኩተው አቅም የሌላት፣ ጉልበት የሌላት፣ ገንዘብ የሌላት፣ ኢኮኖሚ የሌላት፣ የጦር ኃይል የሌላት አገር ናት ብለው አንኳኩተው በአራቱም ማዕዘናት በሯን የሚቀበቅቡ ሰዎችን አየሁኝ አለ። ቅጥሯ በእርግጥ የተሰራ አይደለም። ነገር ግን በሩን ለማንኳኳት፣ በሩን ለመክፈት በሚታገሉበት ጊዜ፣ ለመክፈት ወደ ውስጥ ወደ ውጭ በሚያደርጉበት ጊዜ በሩ ከውስጥ ተይዞ ነበርና በሩን ለመክፈት አልቻሉም። ከውስጥ ወደ ውጭ ተዘጋባቸው፣ ከውጭም ውስጥ ከፍተው ሊገቡ አልቻሉም የሚል መልእክት ሲተላለፍ ሰማሁኝ። በጣም ደስ አለኝ። እግዚአብሔር በንግግር ጠቢብ ነው። ሲናገር የሚናገረው ንግግር የሰውን ልብ ያሳርፋል። ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። መንግስቱ ለዘላለም የተባረከና የተቀደሰ ይሁን። ወገኖቼ፣ እስራኤል በኢየሩሳሌም ውስጥ ያለች ከተማ ናት። በተራራ የተከበበች እንደሆነች ሁሉ እግዚአብሔር ኢትዮጵያን ከቧታል። እግዚአብሔር ኢትዮጵያን ከቧታል። እግዚአብሔር እንደ ዓይኑ ብሌን እየተመለከታት ነው። እግዚአብሔር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ እጁን እያወዛወዘ ነው። እግዚአብሔር በጨለማ ላይ ድብቅ ሰራዊት አስነስቶ እየተዋጋ ነው። ምንም እንኳን የሥጋ ለባሽ ደም መፍሰስ ባንወድም፣ በእግዚአብሔር መልክና ምሳሌ የተፈጠሩ ኢትዮጵያውያን በማንም ምክንያት ይሁን ይሙቱ፣ መሞታቸውን ባንወድም እንኳን፣ እግዚአብሔር ግን ወገኖቼ ሆይ ይህንን ኢትዮጵያን ለማፍረስ የመጣውን ተልእኮ በብዙ የተነገረውን እግዚአብሔር ኢትዮጵያን እየጠበቀ ነው። እግዚአብሔር በኢትዮጵያ ላይ ጠላት እንዳሰበው አልፈቀደም። ከውስጡ ያለው መች አነሰንና ከውጪ በሰላሙ ጊዜ እጅና ጓንት የሆኑ፣ በሰላሙ ጊዜ ተስፋ የሰጡ፣ በሰላሙ ጊዜ ወዳጅ የሆኑ፣ በሰላም ጊዜ ለክፉ ቀን እንደሚደርሱ የሚጠበቁ፣ ልብ የሚጣልባቸው አገሮች እንኳን ሳይቀሩ ወገኖቼ ወይ ኢትዮጵያ እንድትፈርስ ከጥቅም ውጭ እንድትሆን አሰቡ። ነገር ግን የኢትዮጵያ አምላክ ኢትዮጵያን አሳልፎ አይሰጥም። ለምን ካላችሁኝ ስሙ ተጠርቶባታል። ለምን ካላችሁኝ ብዙ ቅዱሳን አሉበት። ለምን ካላችሁኝ የምስራቹ ወንጌል ከኢትዮጵያ ተነስቶ ወደ ዓለም ሁሉ ይሰበካል። ለምን ካላችሁኝ ኢትዮጵያ ተረኛ ሚሽነሪ ናት። የወንጌል አውድማ ናት። የጦርነት አውድማነት ታሪኳ ከዚህ በኋላ ያበቃል። ሃሌሉያ! ዙፋኑ ለዘላለም የተባረከ ይሁን። ተራሮች በኢየሩሳሌም ዙሪያ እንደሆኑ እግዚአብሔር በሕዝቡ ዙሪያ ነው ይላችኋል። ዛሬ አንድ መልእክት ላስተላልፍላችሁ ፈልጋለሁ። እኔ የሚመስለኝ የነበረው በሀገር ውስጥ ያለን ሰዎች ብቻ የምንናወጥ፣ የምንጨነቅ፣ የምንጠበብ፣ ግራ የምንጋባ ይመስለኝ ነበረ። ነገር ግን በሰላም ሀገር በተለያዩ የዓለም ክፍሎች ሆነው በኢትዮጵያ ውስጥ በሚሆነው ነገር ምክንያት ከኛ በላይ የሚጨነቁ፣ እንቅልፍ የማይተኙ፣ ሌሊቱ የማይነጋላቸው፣ ቀኑ የማይመሽላቸው፣ ኮሽ ባለ ቁጥር ምን ሆነ የሚሉ የሚበረግጉ ብዙ ሰዎች አሉ። እንደዚህ ይላችኋል የሰራዊት ጌታ እግዚአብሔር፣ ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ እግዚአብሔር ከዛሬ ጀምሮ በሕዝቡ ዙሪያ ነው። ባንቺ ዙሪያ ነው። ባንተ ዙሪያ ነው። ባንቺ ዙሪያ ነው። ባንተ ዙሪያ ነው። በእናንተ ዙሪያ ነው እግዚአብሔር ያለው። ዙፋኑ ለዘለዓለም የተባረከና የተቀደሰ ይሁን። አምላካችን እግዚአብሔር በዙሪያችን አለ። በእግዚአብሔር ታመኑ። ማመን ሌላ ነው፣ መታመን ሌላ ነው። አንድ በእግዚአብሔር የሚያምን ሰው በእግዚአብሔር አምኖ እንደገና ደግሞ በሌላም ነገር ሊያምን ይችላል። እግዚአብሔርን የሚያምን ሰው ሌላ አምላክን ጨምሮ ሊያምን ይችላል። በእግዚአብሔር መታመን ማለት ግን በእግዚአብሔር ከማመን ያለፈ ነው። በእግዚአብሔር መታመን ማለት በእግዚአብሔር ከማመን ያለፈ ነው። አንድ እግዚአብሔር እንዳለ አጋንንትም ያምናል። አንድ እግዚአብሔር እንዳለ ሰዎች ሁሉ በዓለም ዙሪያ ላይ በተለያየ ቋንቋ አንድ እግዚአብሔርን ይጠራሉ። እግዚአብሔርን ማመን ወገኖቼ ሆይ የብዙ ሰዎች ነው። ነገር ግን ነግራችኋለሁ፣ በእግዚአብሔር መታመን ግን በእግዚአብሔር እንደማመን ቀላል አይደለም። በእግዚአብሔር መታመን በእግዚአብሔር እንደማመን ቀላል አይደለም። በእግዚአብሔር መታመን በእግዚአብሔር የማመን ከፍተኛው ደረጃ ነው። ከፍተኛ ደረጃ ላይ የደረሰ ሰው እግዚአብሔርን ያምናል አይደለም የሚባለው፣ በእግዚአብሔር ይታመናል ነው የሚባለው። ብዙዎቻችን በእግዚአብሔር እናምናለን። እግዚአብሔር ይባርካችሁ። ብዙዎቻችሁ እግዚአብሔርን ታምኑታላችሁ። እግዚአብሔር ይባርካችሁ። አንድ ጥያቄ ግን በዚህ ምሽት ልጠይቃችሁ እፈልጋለሁ። በእግዚአብሔር ስንቶቻችሁ ትታመናላችሁ? እግዚአብሔር በስንቶቻችሁ ይታመናል? ስንቶቻችሁ እግዚአብሔር ይወራረድባችኋል? ልጄ አትነቃነቅም፣ ልጄ አይነቃነቅም፣ ስፍራውን አይለቅም የሚላችሁ ስንቶቻችሁ ናችሁ? እግዚአብሔርን እምነት ደስ የሚያሰኘውን ያህል ምንም ነገር ደስ አያሰኘውም። በእግዚአብሔር መታመን ደስ የሚያሰኘውን ያህል እግዚአብሔርን ምንም ነገር ደስ አያሰኘውም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ መጽሐፍ ቅዱስ ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ መጽሐፍ ቅዱስ ይናገራል። ዛሬ በዚህ ምሽት እግዚአብሔርን እንድትታመኑ፣ እግዚአብሔር በዙሪያችን አለ። እግዚአብሔር ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ እግዚአብሔር በሕዝቡ ዙሪያ አለ። በመኝታችን ሰዓት ላይ ይጠብቀናል። መጽሐፍ ቅዱስ እንኳን ስለ እግዚአብሔር ቃል ሲናገር ስንተኛ ይጠብቀናል፣ ስንነሳ ያነጋግረናል፣ ስንሄድ ይመራናል። ደግሜ እነግራችኋለሁ፣ ስንተኛ ይጠብቀናል። መኝታ ወይም እንቅልፍ የሞት ታናሽ ወንድም ነው ይባላል። ሰው ሲተኛ በዙሪያው ምን እንደሚሆን አያውቅም። በመንፈስ ዓለም ምናልባት ከዚህ ወጥቶ በህልም በራእይ ሌላ ነገር ሊያይ ይችላል። ግን በህሊናው ንቁ አይደለም፣ እንደ ሞተ ሰው ነው የሚሆነው። ነገር ግን ያኔም ተኝተንም ሳለ እግዚአብሔር ይጠብቀናል። መዝሙረኛው ዳዊት እንደዚህ አለ፣ እኔ ተኛሁ አንቀላፋው፣ እግዚአብሔር ደግፎኛልና ነቃሁ አለ። እግዚአብሔር ይጠብቀኛል ብላችሁ ጻፉ። እግዚአብሔር ይጠብቃል። እግዚአብሔር ይጠብቃል። እግዚአብሔር ከእኔ ጋራ ነው በሉ። ዛሬ ጣፋጭ እንቅልፍ ትተኛላችሁ። ዛሬ የምትበረግጉ፣ የማታምኑ፣ በየሰዓታት ልዩነቱ ዜና የምትከፍቱ፣ ዜና የምትቀያይሩ ሰዎች እነግራችኋለሁ፣ እግዚአብሔር ጣፋጭ እንቅልፍ ይሰጣችኋል። የታወካችሁ፣ የተናወጣችሁ፣ ግራ የተጋባችሁ፣ ተስፋ የቆረጣችሁ ሰዎች እግዚአብሔር እንደሚጠብቃችሁ ላበስራችሁ እወዳለሁ። ስትተኙ ይጠብቃችኋል። እኔ ተኛው አንቀላፋሁም፣ እግዚአብሔር ደግፎኛልና ነቃሁ ይላል የእግዚአብሔር ቃል። እግዚአብሔር ይጠብቀናል። አሜን። ጌታ ኢየሱስ ይባርክሽ። መሳይ፣ ተክሌ፣ ሮዚ፣ ጌታ ኢየሱስ ይባርካችሁ። እግዚአብሔር ይጠብቀናል። እግዚአብሔር ጠባቂ አምላክ ነው። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። እግዚአብሔር የሚጠብቅ አምላክ ነው። ስትተኛ ይጠብቅሃል። ስትነቃ ስትነሳ ያነጋግራል፣ ያነጋግራል። የሚያነጋግር አናጋሪያችን እግዚአብሔር ነው። የሚያነጋግረን፣ ቀድሞ የሚናገረን፣ ሰላም ላንተ ይሁን ሰላም ላንቺ ይሁን ብሎ የሚናገረን እግዚአብሔር ነው። ያነጋግረናል እግዚአብሔር። ማነጋገር ብቻ አይደለም፣ ስንሄድ ደግሞ ይመራናል። ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ እንዳንል መንገዱ ይቺ ናትና በእርሷ ሂድ እያለ ይመራናል። አልመራችሁም ወይ እግዚአብሔር? አልጠበቃችሁም ወይ እግዚአብሔር? አንዳንዶቻችሁ እዚህ ላይ live የምትከታተሉ ሰዎች በጣም ለደህንነት አስጊ በሆነ ቦታ ላይ ነው ያላችሁ።
ብትጮሁ በማትሰሙበት አገር ነው ያላችሁ። ነገር ግን እግዚአብሔር ጠብቋችኋል። ትላንት የጠበቀሽ እግዚአብሔር ነገም ይጠብቅሻል። ዛሬም ጠብቆሻል። ትላንት ጠብቆሻል፣ ዛሬ ጠብቆሻል፣ ነገ ይጠብቅሻል። ትላንት ጠብቆሃል፣ ዛሬ ጠብቆሃል፣ ነገም ይጠብቅሃል። እግዚአብሔር ከአንተ ጋራ ነው። ስትሄድ ይመራሃል። ወደ ግራ ወደ ቀኝ ስትል ወደ ግራ ወደ ቀኝ እንዳትል ያደርግሃል። ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ ከዛሬ ጀምሮ እግዚአብሔር እስከ ዘለዓለም ድረስ ከኛ ጋራ ነው ያለው። ከኛ ጋራ ነው ያለው። ስለዚህ ጠላቶች በሚመጡበት ጊዜ እስራኤላውያን አምላካቸው የተራራ አምላክ ስለሆነ ተራራን እንዲቆጣጠሩ ያደርጋቸዋል። ተራራ በጦርነት ወቅት strategic የሚባለው ቦታ ምንድን ነው ካላችሁኝ፣ ውጊያን አንድ ሰው አሸነፈ የሚባለው የጠላትን ተራራ ከተቆጣጠረ፣ ጠላት ተራራውን ሳይቆጣጠር ቀድሞ የተቆጣጠረ ከሆነ ጦርነቱን 50% አጠናቆታል። የተራራ አምላክ እግዚአብሔር በዙሪያችን ስላለ ተራራችንን ይቆጣጠራል፣ ስለኛ ይዋጋል። ከዚህም የተነሳ ወገኖቼ ሆይ ድል ነሺዎች እንሆናለን፣ አሸናፊዎች እንሆናለን። እግዚአብሔር ኢትዮጵያን ይጠብቃታል። እግዚአብሔር ልጆቹን ይጠብቃል። እግዚአብሔር በዓለም ዙሪያ በቀንና በሌሊት ምን ይሆን ይሁን ብለው በአዲስ አበባ በከተሞች ከከተማ ውጭ ባሉ አካባቢ ላሉት ወገኖቻችሁ የምትጨነቁ፣ ትምህርት ቤት ላሉት ተማሪዎች የምትጨነቁ፣ በጦር ሜዳ ላሉት ወንድሞቻችሁ የምትጨነቁ፣ በተለያዩ ክልሎች በጠረፍ ላይ ላሉት የምትጨነቁ፣ በስልጠና ማዕከል ላሉት የምትጨነቁ፣ ሀገር ለሚመሩ ሰዎች የምትጨነቁ፣ ለባለሀብቶች የምትጨነቁ፣ እግዚአብሔር አምላክ የታመነ አምላክ ነው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ እግዚአብሔር ከዛሬ ጀምሮ እስከ ዘላለም ድረስ ካንተ ጋራና ካንቺ ጋራ ይሆናል። ይጠብቅሃል፣ ይመራሃል፣ ስትነሳ ያነጋግርሃል። ለጠላት አሳልፎ አይሰጠንም። ቅድም በመግቢያዬ እንደነገርኳችሁ እንደ ጠላት ምኞትማ፣ እንደ ጠላት ሐሳብማ፣ እንደ ጠላት እቅድማ፣ እንደ ጠላት ትጋትማ፣ እንደ ጠላት ፍጥነትማ ቢሆን ኑሮ ኢትዮጵያ ከምድረ ገጽ ጠፍታ እንደ ሶሪያ፣ እንደ ሊቢያ፣ እንደ ሶማሌ ከጥቅም ውጪ የምትሆን አገር ነበረች። እግዚአብሔር ጠብቋታል። እግዚአብሔር ጠብቆናል። እግዚአብሔር አላሳፈረንም። የድሆች አምላክ እግዚአብሔር አላሳፈረንም። የኢትዮጵያ የድሆች አምላክ፣ የቅኖች አምላክ ስሙን ስለምንጠራ ስለምናመልከው በምናውቀውም በማናውቀውም መንገድ ጠዋትና ማታ አይኖቻችን ወደ ተራሮች ከማንሳት ይልቅ ወደ እሱ ስለምናነሳ እሱ የተራራ አምላክ ስለሆነ አላሳፈረንም። ከኛ ጋር አለ። ስንት ነገር አስጀምሮ አስጨርሶናል። ስሙ ለዘላለም የተባረከ ይሁን። ዙፋኑ ለዘላለም የተባረከ ይሁን። ማደሪያው ለዘላለም የተባረከ ይሁን። ዛሬ ጸልይላችኋለሁ። እንቅልፍ ያጣችሁ፣ የምትደናበሩ፣ የምትደናገሩ፣ ሁከት በሁከት የሆናችሁ፣ ጭንቀት በጭንቀት የሆናችሁ፣ በቃ የምትይዙትን የምትጨብጡትን ያጣችሁ፣ ሰላማችሁ የተወሰደባችሁ፣ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በእግዚአብሔር ታመኑ፣ በእግዚአብሔር የታመኑ እንደማይታወክ ነው የሚለው። አትታወኩም፣ አልታወክም በሉ። አትታወኩም፣ እንደማይታወክ ይሆናል ነው የሚለው። አትታወኪም። ከዚህ በኋላ no more መታወክ። Confusion ካንቺ ይወሰዳል። ጭንቀት ካንተ ይወሰዳል። እንቅልፍ ማጣት ካንተ ይወሰዳል። ክፉ ዜና ካንተ ይወሰዳል። ሰላምህ የበዛ ይሆናል። እግዚአብሔር በግራና በቀኝ እጁ እቅፍ አድርጎ ጣፋጭ እንቅልፍ ይሰጥሃል። ጠዋት ስትነሳ አትበረግግም። ተመስገን፣ ክብር ይስፋ፣ ክብር ይስፋ ትላለህ፣ ክብር ይሁንልህ ትላለህ። እግዚአብሔር ሁከትን ካንተ ላይ ይወስዳል። በአካል ሰዎች ከተጠቁት በላይ በስነ ልቦና ብዙ ሰዎች ተጎድተዋል። ጤነኛ ይመስላሉ እግራቸውን አንስተው ሲንቀሳቀሱ፣ ግን ውስጣቸው ተረብሿል። ውስጣቸው አልተረጋጋም። ሰው ጥላውን እያየ እንኳን የሚሸሽበት፣ ሰውን ከሩቅ አይቶ የሚሸሽበት፣ በስልክ እንኳን ሲያወራ፣ ሲነጋገር ከጭንቀት ውስጥ የሚሆንበት ጊዜ ነው። እግዚአብሔር ግን ዛሬ ይህንን ነገር ይቀይራል። የሰላሙ አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጣል። ወገኖቼ፣ አንድ ነገር ልናገር እፈልጋለሁ። የትኛውም አይነት ቁሳዊ ጦርነት ጀርባ ያለውን ስትመለከቱ ክፉ ነው። ጦርነት በቁሳዊው ዓለም አይደለም የሚጀምረው፣ በመንፈሳዊው ዓለም የሚጀምር ጦርነት ነው ወደ ቁሳዊነት የሚለወጠው። ከሚታየው ጦርነት በላይ የሆነ የስነ ልቦና ጦርነት ከጠላት፣ ከጥልቅ፣ ከመናፍስት ዓለም በብዙ ሰዎች ጦር ሜዳ ባልተገኙ በብዙ ሰዎች አእምሮና ሕይወት ውስጥ ከፍተኛ ጦርነት እየሆነ ነው። ዛሬ የተራራ አምላክ፣ ዛሬ ተዋጊ የሆነው እግዚአብሔር ይህንን ጭንቀት ከህይወታችን ላይ ያስወግዳል። ይህንን ግራ መጋባት confusion ከህይወታችን ላይ ያነሳል። በእግዚአብሔር ታመኑ፣ በእግዚአብሔር ታመኑ። ዳንኤልን አላያችሁትም? የምናመልከው አምላክ ምን ያደርገናል? ያድነናል አለ። የምናመልከው አምላክ ከአንተ በላይ ያድነናል። አንተ ላቆምከው ምስል አንሰግድም። ያድነናል፣ ያድነናል። ባያድነንም እንኳን አለ። በእግዚአብሔር መታመን ባያድንም እንኳን ብሎ መወራረድ ነው። ደግሜ ደጋግሜ እናገራለሁ። በእግዚአብሔር መታመን ማለት ባያድነንም እንኳን፣ ባያድነንም እንኳን፣ ስላዳነን ብቻ የምናመልከው፣ ባያድነንም እንኳን አምላክ ነው። ባያድነንም እንኳን፣ ባያድነንም እንኳን። እችን ቃል ማንም ሰው ደፍሮ አይናገርም። መናገር የሚፈራው ቃል ቢኖር ይሄን ቃል ነው። ባያድነንም እንኳን። ዳንኤል እንደዚህ ቃል ነው የተናገረው። ባያድነንም እንኳን፣ እንደ ፈቃዱ ባያድነንም እንኳን እግዚአብሔር እንደሚያድን እናውቃለን። እሱ ሉዓላዊ አምላክ ነው። ከፈቃዱ ውጪ በሕይወታችን ምንም የሚሆን ነገር የለም። ባያድነንም እንኳን አለ። አንድ ነገር ልንገራችሁ፣ አንድ ነገር ልንገርሽ፣ ከእግዚአብሔር እጅ ማንም አያድንሽም። ከእግዚአብሔር እጅ ማንም አያጠፋሽም። እሱ ያድናል፣ ይታደጋል። ከሱ እጅ ማንም ሊነጥቀን አይችልም። ከሱ እጅ ማንም ሰው ሊያጠፋን አይችልም። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ባያድነንም አለ። እግዚአብሔር እንድትወራረዱበት የሚፈልገውን ያህል በእምነታችሁ ምክንያት ሊወራረድባችሁ ይፈልጋል። በዚህ ጭንቅ ቀን እንድትቆሙለት ይፈልጋል። አምላኬ ያድናል እንድትሉ፣ ይታደጋል። የተራራ አምላክ ነው እግዚአብሔር። ተራሮች በኢየሩሳሌም ዙሪያ እንደሆኑ ሁሉ በእኔ ዙሪያ አለ እንድትሉት ይፈልጋል። በጣም ስጋት ባለው ቀጠና እንኳን ብትሆኑ፣ ባጣብቂኝ እንኳን ብትሆኑ፣ በጠላት እጅ ምርኮኛ ሆኜ ተሰጥቻለሁ፣ ከዚህ ማን ነው የሚያድነኝ በሚል አይነት ሁኔታ ውስጥ እንኳን ብትሆኑ እግዚአብሔር ያድናል፣ ያድናል፣ ይታደጋል፣ ያድናል፣ ይታደጋል። ወገኖቼ፣ በተለያየ የዓለም ክፍል ሆናችሁ የምትጨነቁ፣ ግራ የምትጋቡ፣ ተስፋ የቆረጣችሁ፣ እንቅልፍ ያጣችሁ፣ ጠዋትና ማታ ስልክ የምትደውሉ፣ ስልክ እንኳን ማናገር ያልቻላችሁ፣ ጠዋት ሲነጋ ለቅሶ ማታ ለቅሶ የሆነባችሁ፣ ፍርሃት የከበባችሁ፣ ችግራችሁን እንኳን ለሰው እንዳታወሩ ሰው የማታገኙ፣ ቋንቋቸውን የማታውቁ ሰዎች፣ ብቸኛ የሆናችሁ ሰዎች አይዟችሁ፣ እግዚአብሔር አያሳፍረንም። አይዟችሁ፣ እግዚአብሔር ይጠብቀናል። አይዟችሁ፣ እግዚአብሔር ለምስጋና ያበቃናል፣ ለውዳሴ ያበቃናል፣ ለድል ያበቃናል። ባለቀስንበት ዘመን ፈንታ፣ በጮህንበት ዘመን ፈንታ፣ ዋይ ባልንበት ዘመን ፈንታ፣ ተስፋ በቆረጥንበት፣ በተጨነቅንበት፣ በተጠበብንበት ዘመን ፈንታ እግዚአብሔር የምስራቹን ፈጥኖ በሕይወታችን ላይ ያደርጋል። ወገኖቼ ሆይ ሃሌሉያ፣ ስሙ ለዘላለም የተባረከ ይሁን።
አሁን ባላችሁበት ስፍራ ሆናችሁ እግዚአብሔር ስለተናገራችሁ እግዚአብሔርን እያመሰገናችሁ ሁለት ማስታወቂያዎችን እናገርና አብረን እንጸልያለን። ማስታወቂያው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን ተመሳሳይ የሆኑ ሳምንታዊ ፕሮግራሞች በዚህ page ላይ ስለሚተላለፉ page ኡን follow እና like ብታደርጉ ፕሮግራሞች በሚተላለፉበት ጊዜ ማስታወቂያውን ታገኛላችሁ ማለት ነው። ከዚህ በተጨማሪ ተጨንቀው ተጠበው ያሉ ብዙ ሰዎች አሉ። ይህንን ድምፅ ቢሰሙ የሚጽናኑ፣ እግዚአብሔር ደረሰልኝ የሚሉ፣ እፎይ የሚሉ፣ ጣፋጭ እንቅልፍ የሚተኙ፣ ለመዳናቸው ምክንያት እግዚአብሔር እንዲያደርጋችሁ በተለያየ social media በ Messenger ሊሆን ይችላል፣ በ WhatsApp group ላይ ሊሆን ይችላል፣ እንደገና ደግሞ በቴሌግራም ላይ በምትፈልጉት መንገድ በአስቸኳይ ይህንን መልእክት፣ ይህንን ወቅታዊ መልእክት እግዚአብሔር በልቤ ያኖረውን ወቅታዊ ሰዎች ሁሉ ሰምተው ሊጽናኑበት የሚገባውን እግዚአብሔር የሰጠኝን መልእክት share በማድረግ እንድታገለግሉ በጌታ ፍቅር ላበረታታችሁ እወዳለሁ። ከ social media አገልግሎት በተጨማሪ እግዚአብሔር በሰጠን ሸክም አጥቢያ ቤተክርስቲያን ከፍተን የምስራቹን ወንጌል ለሰዎች መስክረን ሰዎችን አድነን ደቀ መዝሙር አድርገን ለበጎ ስራ ለማዘጋጀት በአካል የሚመጡትን ሰዎች ለማስተናገድ አጥቢያ ቤተክርስቲያን ከፍተን እንቅስቃሴ ጀምረናል። ለአገልግሎት የሚሆን አንዳንድ መሰረታዊ የሚያስፈልጉ ነገሮች አሉ። እነዚህን ነገሮች እግዚአብሔር በልቤ ባስቀመጠው በሰጠኝ ባለጠግነቱ መጠን መስጠት እፈልጋለሁ፣ የበረከቱ ተካፋይ መሆን እፈልጋለሁ የምትሉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ማንኛውም ግልጽ የማይሆንላችሁ ጥያቄ ካለ ደግሞ በ Messenger ላይ ልታናግሩኝ ትችላላችሁ። በታማኝነት ግን የምነግራችሁ ነገር የምትሰጡን ነገር በአግባብ በስርዓት ተጠቅመን ለተሰጠለት ዓላማ እንደምናውል ቃል ልንገባላችሁ እንወዳለን። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለሰጠን ጊዜ። ደግሞም የተለያዩ መልእክቶችን ማግኘት የምትፈልጉ መርከቡ አየለ ብላችሁ YouTube ላይ search ብታደርጉ በተለያዩ ርዕሶች የተዘጋጁ ስብከቶችን፣ ትምህርቶችን ታገኛላችሁ። Share፣ subscribe በማድረግ እነዚህ ፕሮግራሞች እንድትካፈሉ በጌታ ፍቅር ላበረታታችሁ እወዳለሁ። ቅዳሜ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ እንደ እግዚአብሔር ፈቃድ 25 መጽሐፍ ቅዱሳዊ ጥያቄዎችን ይዤላችሁ ቀርባለሁ። በዚያ ደግሞ ብዙ ሰዎች እየተባረኩ የቃል እውቀት እያደገ ነው፣ ሕይወታቸው እየተለወጠ እንደሆነ ብዙ ምስክርነት ሰምቻለሁ። Sharp በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ተዘጋጅታችሁ እንድትመጡ በጌታ ፍቅር አበረታታችኋለሁ። ባለንበት ስፍራ አብረን እንጸልያለን። ሃሌሉያ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በዘመኑ መጨረሻ ግን ለእኛ ተናገረን ተብሎ በቃል እንደተጻፈ አምላካችን ሆይ ዛሬ ባንተ እንድንታመን አንተም ብቻ እንድናይ ከሚያውክ ወሬ፣ ከሚያናውጥ ወሬ፣ ተስፋ ከሚያስቆርጥ ወሬ፣ ከጨለማ ወሬ ይልቅ ቀና ብለን ያንተን ድምፅ እንድንሰማ በአንተ እንድንታመን ስለተናገርከን እናመሰግናለን። እግዚአብሔር አምላኬ ሆይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ ይህንን ቃል የሰሙ የተጨነቁ የተጠበቡ እግዚአብሔር ሆይ ስለ ሀገራችን ወቅታዊ ሁኔታ እንኳን እንቅልፍ የማይወስዳቸው ጠላት ከቁሳዊ ጦርነት ባሻገር በስነ ልቦና ብዙዎችን attack ያደረጋቸውን አሁን በታላቁ ስም ወደ ዙፋን ከፍ አደርጋለሁ አሜን እያሉ ባሉበት ስፍራ የሚተባበሩ ካሉበት ከየትኛውም አይነት ጭንቀትና ግራ መጋባት በፍጹም ነፃ እንዲወጡ የከበረው እጅ በኢየሱስ ክርስቶስ ስም አእምሯቸውን እንዲፈውስ፣ ሕይወታቸውን እንዲፈውስ፣ መኝታቸው እንዲፈወስ፣ ሳሎናቸው እንዲፈወስ፣ ጎረቤታቸው እንዲፈወስ፣ የሁከት ወሬ በስልክ የሚያስተላልፉ በተለያየ social media የሚያስተላልፉ እግዚአብሔር አምላኬና አባቴ ሆይ የምስራቹን እንዲያወሩ በጌታዬ በኢየሱስ ስም ሁከት እየዘሩ ሁከት እያወሩ ሁከት እያመጡ የሚያስጨንቁ ኃይላትና ስልጣናት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የተመቱ እንዲሆኑ፣ ሕፃናቶች እስኪበረግጉ፣ ታዳጊዎች እግዚአብሔር መንገድ ላይ እስኪሸማቀቁ፣ ወጣቶች ፈራ ተባ እንዲሉ፣ አቅመ ደካማዎች፣ ጎልማሶች፣ እናቶች፣ አባቶች እየተጨነቁ እንዲወጡና እንዲገቡ፣ ሕዝብን ግራ ያጋባ፣ ሕዝብን ያስጨነቀ፣ ተስፋ ያስቆረጠ የጨለማ ጥልቃም መንፈስ በጌታዬ በኢየሱስ ክርስቶስ ስምና ስልጣን አየሩን እጠርጋለሁ፣ አየሩን እጠርጋለሁ። ፍላጻ እየወረወረ፣ ፍላጻ እየጠቀጠቀ ሰላም የሚነሳ፣ እረፍት የሚነሳ፣ ጭንቀት የሚዘራ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በጌታ በኢየሱስ ስምና ስልጣን፣ በናዝሬቱ በጌታ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የጭንቀት መንፈስ፣ የተስፋ መቁረጥ መንፈስ፣ የድብርት መንፈስ፣ እንቅልፍ የሚከለክል መንፈስ፣ የትኛውም አይነት በሰውነት ላይ የተጣበቀ ደዌ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በጌታ በኢየሱስ ስምና ስልጣን ብጭቅ እያለ ከሰውነታቸው ላይ እንዲነሳ፣ ብጭቅ እያለ ከመንደራቸው ላይ እንዲነሳ፣ እንደ ጉም ያሉበትን አካባቢ የተቆጣጠረ የጨለማ መንፈስ በኢየሱስ ስምና ስልጣን በመላእክት ኃይል እንዲበተን እግዚአብሔር አምላኬ ሆይ እረፍት እንድሰጣቸው፣ ሰላም እንድሰጣቸው፣ ጣፋጭ እንቅልፍ እንድሰጣቸው፣ የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል ተብሎ እንደተጻፈ እረፍት እንዲሆንላቸው እግዚአብሔር ጦርነታቸውን አንተ እንድትዋጋላቸው በድምፅ አማካይነት እኔ ከእናንተ ጋር ነኝ ብለህ ቃል ኪዳንህን እንድታድስላቸው ድምፅ እንድሰጣቸው እግዚአብሔር አምላኬ ሆይ በኢየሱስ ስም እጸልያለሁ። ስለነበረን ጊዜ ሁሉ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ክብር ይሁንልህ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።